ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ተመልካቾቻችን? ዛሬ ደግሞ እንግዲህ አድዋ ላይ መጥቼ ለአንዳንድ ጉዳዮች የፈለኩበት ጉዳይ ተሳክቶልኝ እጅግ በጣም ደስ ብሎኛል። ምክንያቱም በጣም በዙሪያ የሚመጡት ሰዎች ሁሉ positive ናቸው። ስለ positive እንድንነጋገር ፈልጌ ላውራችሁ ነው ማለት ነው። ስለዚህ ስንቶቻችን positive ነን? Positive ማለት ደግሞ ምን ማለት ነው? ቀና ማለት ነው። ቀና አስተሳሰብ ያለው ሰው ደግሞ ትክክል የሆነ ዜጋን መስራት፣ ትክክል የሆነ ነገሮችን ማስኬድ ይችላል ብዬ አምናለሁ። ማመን ብቻም ሳይሆን ብዙ ጊዜ በማያቸው ትላልቅ መድረኮች ላይ፣ የተለያዩ event ኦች ላይ የማይበት መልኩ በዚህ አንድ ለወንድም ያስባል፣ ምን ያህል ለእህት ያስባል። እኔ የምር ነው የምነግራችሁ፣ ብዙ ነገር በራሴ ላይ እየሰራው ያገኘሁበት መንገድ እጅግ positive እንዲሆን ረድቶኛል፣ አድርጎኛል። ለምሳሌ ትራንስፖርት ላይ፣ walk ሳረግ መንገድ ላይ፣ የተለያዩ ሚዲያዎች ላይ፣ የተለያዩ social ነገሮች ላይ በማገኛቸው ነገሮች ሁሉ የኔ ትክክል ቦታን ይዞ ትክክል ከሆኑ ሰዎች ጋር ስገናኝ እኔ no ማለት በጣም ከባድ፣ እኔ no ማለት ከባድ ነው ማለት እንግዲህ ይገባችኋል። እኔ no አልልም ማለት ነው። ምንም አይነት negative የሆነ ሀሳብ ቢሰጡኝ እንኳን ትገለብጠውና አይ እንዲህ ልል ፈልጎ ነው፣ እንደዚህ ልትል ፈልጋ ነው፣ ስለዚህ ልረዳት እያልኩኝ ራሴን እያለማመድኩት የመጣሁት ነገር በደንብ አሳድጎኛል። Personal እናንተስ ምን ላይ ናችሁ? እናንተስ ይሄን ነገር ብትለማመዱት ብታደርጉ ምን ያህል ይጠቅማችኋል ብዬ ስላመንኩበት ለእናንተ ላወራችሁ መጣሁ። ለምሳሌ ትራንስፖርት ላይ እንዴት ነሽ? እንዴት ዋል? ወዴት ነው የምትሄደው? ምን እያረግሽ ነው? ምን ላይ ነሽ? ምን እየሰራሽ ነው? እንዲህ እንዲህ አይነት ሀሳቦችን ጣል ሳደርግላቸው ብዙ ሰው ባንዴ accept አያደርግም። እየቆዩ እየቆዩ ግን እኔን አለማናገር እጅግ በጣም ከባድ ይሆንባቸዋል። ስለዚህ እናንተስ እንዴት ነው ቀናችሁን የምታሳዩ፣ እድሜያችሁን የምትገፉ፣ ከቤተሰቦቻችሁ ጋር፣ ከልጆቻችሁ ጋር፣ ከአዳዲስ ሰዎች ጋር እንዴት ነው invite የምታደርጉት? እንዴት ነው present የምታደርጉት ራሳችሁ? ስለዚህ እኔ እጅግ በጣም የሰራልኝ ለእናንተ ላካፍል ስለወደድኩኝ ነው ይህንን እየነገርኳችሁ ያለው። እጅግ በጣም እድለኛ፣ እጅግ በጣም ደስተኛ፣ እጅግ በጣም ጤነኛ፣ እጅግ በጣም አስተዋይና ጥበበኛ ሴት ሆኛለሁ። ስለዚህ በሄድኩበት ሁሉ ቀና ነገር ይዤላችሁ ስሳፈር ያን የተሳፈርኩበትን ትራንስፖርት ማንም ሰው በሩን አይዘጋም። ስለዚህ positive መሆን ጥሩና ቀና ልብ እንዲኖረን መለማመድ ያስፈልጋል። እናንተስ እንዴት ቀና ናችሁ ወይስ እንዴት ናችሁ? ምንም ችግር የለውም። ቀና ልብ የሌለው ሰው ቀና እንዲሆን አሁን መለማመድ፣ አሁን ራሱ ላይ መስራት ሲጀምር ምን ያህል ጥሩና መልካምነትን እንደሚያገኝበት እዚሁ ለኔው ቴዲ Aerobics Dance Academy በሚል እሱ ላይ ገብታችሁ subscribe የምትለዋን፣ ቲክቶክ ላይ ደግሞ follow የምትለዋን ከነካችሁ በኋላ share እያደረጋችሁ ከጠቀማችሁ፣ ካገኛችሁበት፣ ከተማራችሁበት፣ ካተረፋችሁት ነገር ደግሞ ለሌላ ሰው እንደዚሁ share በማድረግ ብዙ ሰዎችን እናብቃ። እና ሰዎች እኔ የእውነት ኢትዮጵያን ትልቅ ሆና ማየት እፈልጋለሁ ብቻም ሳይሆን አግዛታለሁ። የሚቻለው ድረስ እሄዳለሁ። የምችለውን ያለኝን አስተዋጽኦ አደርጋለሁ። አሁን እናንተስ እንዴት ናችሁ? ደጋግሜ የምጠይቃችሁ እንደዚህ አይነት ሰዎች ካልነበራችሁ ተነስታችሁ አንድ step መሄድ ትችላላችሁ ማለት ነው። ስለዚህ ሰው ለሰው መኖር ማለት ሰው መልካም ነገር እንዴት ማድረግ እንደሚችል እንዳልኳችሁ በየጊዜው ስራ ያስፈልጋል። ያለ ስራ ውጤት አይኖርም። ውጤት ደግሞ የሚመጣው ስራ ስንሰራ ነው። ስራዎቻችንን በየጊዜው እያሳደግነው እያሳደግነው እንድንመጣ እጅግ አድርገን ራሳችንን መቀየር መስራት ይኖርብናል። ወይም ደግሞ paradigm shift ማድረግ ይኖርብናል ማለት ነው። የነበረንን ትተን ያልነበረንን መቀየር ማለት ነው። Paradigm ስንል ብዙ ጊዜ ብዙ ሰዎች ያልነበራቸውን ማስመሰል አይነት ህይወት የሚኖሩ ሰዎች አሉ። እንደሱ እንድትሆኑ አይደለም። ያላችሁን ጥንቅቅ አድርጋችሁ አውቃችሁ፣ አለበለዚያ ደግሞ አስፍራችሁ ጽፋችሁት ይሄ አለ እንደዚህ አይነቱ ነገር ደግሞ አልፈልግም እያላችሁ negative ን እየተዋችሁ positive ከፍ እያደረጋችሁ በሄዳችሁ ቁጥር እጅግ በጣም የምትለወጡት ራሳችሁን የምታይበት መነጽር ይቀየራል። ብዙ ጊዜ አረንጓዴ መነጽር ያደረገ ሰው የሚታየው በዙሪያው አረንጓዴ የሆነ ነገር ብቻ ነው። አረንጓዴ ካልሆነ ደግሞ ቀዩ የሚታያችን ከሆነ ቀዩን ነገር X በማድረግ የሆነ ሰውን ለማገዝ ሳይሆን ቅድሚያ ራሳችሁን ማገዝ፣ ራሳችሁን መጠየቅ፣ እኔ ማን ነኝ?
ምንድን ነኝ? ምን ማድረግ አለብኝ? እዚህ የመጣሁት ለምንድን ነው የሚለውን ጥያቄ መፍታት ስትጀምሩ ብዙ ነገር እየቀየራችሁ እያሳደጋችሁ ትመጣላችሁ። እንደው የቤት ስራ የሚሰጣችሁ ከዛሬ ጀምሮ ምስጋና፣ ጸሎት እየተለማመዳችሁ positive ነገሮችን ለሰዎች share እያደረጋችሁ እንድትቆዩ ተጠቀሙ። ኪዲ ይሄን ነገር ጠቅሜበት በደንብ አሳክቼዋለሁ ብላችሁ comment ላይ እንደምትጽፉልኝ እጅግ አድርጌ አምንባችኋለሁ። ምክንያቱም positive ያልሆነ ነገር ሁሉ አይጠቅምም። እኔም በዛ መንገድ ያለፍኩበትን መንገድ ስላየሁ አሁን ደግሞ የተለወጠ ነገር በህይወቴ ስለመጣ ስላገኘሁ እጅግ በጣም ደስተኛ ስለሆንኩ እንደ MC በሉት፣ እንደ መድረክ መሪ በሉት፣ እንደው የተሰማኝን ስሜት share ላደርገው ከእናንተ ደግሞ የማተርፈው የምማረው እጅግ በጣም ብዙ ነገር ስለሚኖረኝ እባካችሁ share ካረጋችሁት በኋላ comment እንድትሰጡኝ እፈልጋለሁ። Positive በ negative፣ negative በ positive እያበዛ ነው የመጣንበት መንገድ። Negative X ስለሆነ positive right እያደረገ እዚህ ድረስ ደርሰናል በሉኝ። አሁን በምትፈልጉት ነገር እንደዚህ እየመጣ ብቅ እያልኩ ደግሞ ያገኘሁትን ነገር ላወያያችሁ ቤተሰብ ለሆናችሁ እወዳለሁኝና በጣም አድርጌ አመሰግናለሁ። ሰናይ ቀን፣ ጥሩ ጊዜ፣ ጥሩ ዓመት፣ ጥሩ ዘመን እንዲሆንላችሁ እመኛለሁ። ሁሌም ሰኞ ይሁን እላለሁ። ሁሌም ሰኞ ደስ የሚል bright የሚሆን ቀን ስለሚሰማኝ ሰኞ ሲመጣ አዲስ ቀን እንደጀመርኩ አዲስ ምዕራፍ እንደጀመርኩ ስለሚሰማኝ ሁሌም የፈጠረኝን አመሰግናለሁ። በቀን ላይ ቀን ሰጥተኸኝ በአዲስ ነገር ላይ አዲስ ነገር እያሳየኝ እዚህ ያደረስከኝ እግዚአብሔር አመሰግናለሁ ብዬ God ን ስለማመሰግነው አሁንም የእውነት ነው የምላችሁ እንኳን ስላለኝ ስለሌለኝ ነገር ስላልተሰጠኝ ነገር ሁሉ እያመሰገንኩት ስለሆነ አምላኬ አመሰግናለሁ። እወዳችኋለሁ። ኪዲ Aerobics Dance Academy በማለት subscribe እያደረጋችሁ share እና comment like እያደረጋችሁ ቤተሰብ አመሰግናለሁ። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ተመልካቾቻችን? ዛሬ ደግሞ እንግዲህ አድዋ ላይ መጥቼ ለአንዳንድ ጉዳዮች የፈለኩበት ጉዳይ ተሳክቶልኝ እጅግ በጣም ደስ ብሎኛል። ምክንያቱም በጣም በዙሪያ የሚመጡት ሰዎች ሁሉ positive ናቸው። ስለ positive እንድንነጋገር ፈልጌ ላውራችሁ ነው ማለት ነው። ስለዚህ ስንቶቻችን positive ነን? Positive ማለት ደግሞ ምን ማለት ነው? ቀና ማለት ነው። ቀና አስተሳሰብ ያለው ሰው ደግሞ ትክክል የሆነ ዜጋን መስራት፣ ትክክል የሆነ ነገሮችን ማስኬድ ይችላል ብዬ አምናለሁ። ማመን ብቻም ሳይሆን ብዙ ጊዜ በማያቸው ትላልቅ መድረኮች ላይ የተለያዩ event ኦች ላይ የማይበት መልክ በዚህ ነው። ለወንድም ያስባል፣ ምን ያህል ለእህት ያስባል። እኔ የምር ነው የምነግራችሁ፣ ብዙ ነገር በራሴ ላይ እየሰራው ያገኘሁበት መንገድ እጅግ positive እንድሆን ረድቶኛል፣ አድርጎኛል። ለምሳሌ ትራንስፖርት ላይ፣ walk ሳረግ መንገድ ላይ፣ የተለያዩ ሚዲያዎች ላይ፣ የተለያዩ social ነገሮች ላይ በማገኛቸው ነገሮች ሁሉ የኔ ትክክል ቦታን ይዞ ትክክል ከሆኑ ሰዎች ጋር ስገናኝ እኔ no ማለት በጣም ከባድ፣ እኔ no ማለት ከባድ ነው ማለት እንግዲህ ይገባቸዋል። እኔ no አልልም ማለት ነው። ምንም አይነት negative የሆነ ሀሳብ ቢሰጡኝ እንኳን ትገለብጠውና አይ እንዲህ ሊል ፈልጎ ነው፣ እንደዚህ ልትል ፈልጋ ነው፣ ስለዚህ ልረዳት እያልኩኝ ራሴን እያለማመድኩት የመጣሁት ነገር በደንብ አሳድጎኛል። Personal እናንተስ ምን ላይ ናችሁ? እናንተስ ይሄን ነገር ብትለማመዱት ብታደርጉት ምን ያህል ይጠቅማችኋል ብዬ ስላመንኩበት ለእናንተ ላወራችሁ ነበር። ለምሳሌ ትራንስፖርት ላይ እንዴት ነሽ? እንዴት ዋል? ወዴት ነው የምትሄደው? ምን እያረግሽ ነው? ምን ላይ ነሽ? ምን እየሰራሽ ነው? እንዲህ እንዲህ አይነት ሀሳቦችን ጣል ሳረግላቸው ብዙ ሰው ባንዴ accept አያደርግም። እየቆዩ እየቆዩ ግን እኔን አለማናገር እጅግ በጣም ከባድ ይሆንባቸዋል። ስለዚህ እናንተስ እንዴት ነው ቀናችሁን የምታሳልፉ፣ እድሜያችሁን የምትገፉ፣ ከቤተሰቦቻችሁ ጋር፣ ከልጆቻችሁ ጋር፣ ከአዳዲስ ሰዎች ጋር እንዴት ነው invite የምታደርጉት? እንዴት ነው present የምታደርጉት ራሳችሁ? ስለዚህ እኔ እጅግ በጣም የሰራልኝን ለእናንተ ላካፍል ስለወደድኩኝ ነው ይህንን እየነገርኳችሁ ያለው። እጅግ በጣም እድለኛ፣ እጅግ በጣም ደስተኛ፣ እጅግ በጣም ጤነኛ፣ እጅግ በጣም አስተዋይና ጥበበኛ ሴት ሆኛለሁ። ስለዚህ በሄድኩበት ሁሉ ቀና ነገር ይዤላቸው ስሳፈር ያን የተሳፈርኩበትን ትራንስፖርት ማንም ሰው በሩን አይዘጋም። ስለዚህ positive መሆን ጥሩና ቀና ልብ እንዲኖረን መለማመድ ያስፈልጋል።
እናንተስ እንዴት ቀና ናችሁ ወይስ እንዴት ናችሁ? ምንም ችግር የለውም። ቀና ልብ የሌለው ሰው ቀና እንዲሆን አሁን መለማመድ፣ አሁን ራሱ ላይ መስራት ሲጀምር ምን ያህል ጥሩና መልካምነትን እንደሚያገኝበት እዚሁ ለኔው ኪዲ Aerobics Dance Academy በሚል እሱ ላይ ገብታችሁ subscribe የምትለዋን፣ ቲክቶክ ላይ ደግሞ follow የምትለዋን ከነካችሁ በኋላ share እያደረጋችሁ ከጠቀማችሁ፣ ካገኛችሁበት፣ ከተማራችሁበት፣ ካተረፋችሁት ነገር ደግሞ ለሌላ ሰው እንደዚሁ share በማድረግ ብዙ ሰዎችን እናብቃ። እና ሰዎች፣ እኔ የእውነት ኢትዮጵያን ትልቅ ሆና ማየት እፈልጋለሁ ብቻም ሳይሆን አግዛታለሁ። የሚቻለው ድረስ እሄዳለሁ። የምችለውን ያለኝን አስተዋጽኦ አደርጋለሁ። አሁን እናንተስ እንዴት ናችሁ? ደጋግሜ የምጠይቃችሁ እንደዚህ አይነት ሰዎች ካልነበራችሁ ተነስታችሁ አንድ step መሄድ ትችላላችሁ ማለት ነው። ስለዚህ ሰው ለሰው መኖር ማለት ሰው መልካም ነገር እንዴት ማድረግ እንደሚችል እንዳልኳችሁ በየጊዜው ስራ ያስፈልጋል። ያለ ስራ ውጤት አይኖርም። ውጤት ደግሞ የሚመጣው ስራ ስንሰራ ነው። ስራዎቻችንን በየጊዜው እያሳደግነው እያሳደግነው እንድንመጣ እጅግ አድርገን ራሳችንን መቀየር መስራት ይኖርብናል። ወይም ደግሞ paradigm shift ማድረግ ይኖርብናል ማለት ነው። የነበረንን ትተን ያልነበረንን መቀየር ማለት ነው። Paradigm ስንል ብዙ ጊዜ ብዙ ሰዎች ያልነበራቸውን ማስመሰል አይነት ህይወት የሚኖሩ ሰዎች አሉ። እንደሱ እንድትሆኑ አይደለም። ያላችሁን ጥንቅቅ አድርጋችሁ አውቃችሁ፣ አለበለዚያ ደግሞ አስፍራችሁ ጽፋችሁት ይሄ አለ እንደዚህ አይነቱ ነገር ደግሞ አልፈልግም እያላችሁ negative ን እየተዋችሁ positive ከፍ እያደረጋችሁ በሄዳችሁ ቁጥር እጅግ በጣም የምትለወጡት ራሳችሁን የምታዩበት መነጽር ይቀየራል። ብዙ ጊዜ አረንጓዴ መነጽር ያደረገ ሰው የሚታየው በዙሪያው አረንጓዴ የሆነ ነገር ብቻ ነው። አረንጓዴ ካልሆነ ደግሞ ቀዩ የሚታያችሁ ከሆነ ቀዩን ነገር X በማድረግ የሆነ ሰውን ለማገዝ ሳይሆን ቅድሚያ ራሳችሁን ማገዝ፣ ራሳችሁን መጠየቅ፣ እኔ ማን ነኝ? ምንድን ነኝ? ምን ማድረግ አለብኝ? እዚህ የመጣሁት ለምንድን ነው የሚለውን ጥያቄ መፍታት ስትጀምሩ ብዙ ነገር እየቀየራችሁ እያሳደጋችሁ ትመጣላችሁ። ደግሞ እንደው የቤት ስራ የሚሰጣችሁ ከዛሬ ጀምሮ ምስጋና፣ ጸሎት እየተለማመዳችሁ positive ነገሮችን ለሰዎች share እያደረጋችሁ እንድትጽፉ ይፈልጋል። ኪዲ ይሄን ነገር ጠቅሜበት በደንብ አሳክቼዋለሁ ብላችሁ comment ላይ እንደምትጽፉልኝ እጅግ አድርጌ አምንባችኋለሁ። ምክንያቱም positive ያልሆነ ነገር ሁሉ አይጠቅምም። እኔም በዛ መንገድ ያለፍኩበትን መንገድ ስላየሁ አሁን ደግሞ የተለወጠ ነገር በህይወቴ ስለመጣ ስላገኘሁ እጅግ በጣም ደስተኛም ስለሆንኩ እንደ MC በሉት እንደ መድረክ መሪ በሉት እንደው የተሰማኝን ስሜት share ላደርገው ከእናንተ ደግሞ የማተርፈው የምማረው እጅግ በጣም ብዙ ነገር ስለሚኖረኝ እባካችሁ share ካደረጋችሁት በኋላ comment እንድትሰጡ ይፈልጋል። Positive በ negative፣ negative በ positive እያበዛ ነው የመጣንበት መንገድ። Negative X ስለሆነ positive right እያደረገ እዚህ ድረስ ደርሰናል በሉኝ። አሁን በምትፈልጉት ነገር እንደዚህ እየመጣሁ ብቅ እያልኩ ደግሞ ያገኘሁትን ነገር ላወያያችሁ ቤተሰብ ለሆናችሁ እወዳለሁኝና በጣም አድርጌ አመሰግናለሁ። ሰናይ ቀን፣ ጥሩ ጊዜ፣ ጥሩ ዓመት፣ ጥሩ ዘመን እንዲሆንላችሁ እመኛለሁ። ሁሌም ሰኞ ይሁን እላለሁ። ሁሌም ሰኞ ደስ የሚል bright የሚሆን ቀን ስለሚሰማኝ ሰኞ ሲመጣ አዲስ ቀን እንደጀመርኩ አዲስ ምዕራፍ እንደጀመርኩ ስለሚሰማኝ ሁሌም የፈጠረኝን አመሰግናለሁ። በቀን ላይ ቀን ሰጥተኸኝ በአዲስ ነገር ላይ አዲስ ነገር እያሳየኝ እዚህ ያደረስከኝ እግዚአብሔር አመሰግናለሁ ብዬ God ን ስለማመሰግነው አሁንም የእውነት ነው የምላችሁ እንኳን ስላለኝ ስለሌለኝ ነገር ስላልተሰጠኝ ነገር ሁሉ እያመሰገንኩት ስለሆነ አምላኬ አመሰግናለሁ። እወዳችኋለሁ። ኪዲ Aerobics Dance Academy በማለት subscribe እያደረጋችሁ share እና comment like እያደረጋችሁ ቤተሰብ አመሰግናለሁ። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር።